ምሽግ የመስበር ያህል ነው። እውነቴን ነው። በእናንተ ፊት መናገር ያለብኝ ኦሮሚያ ላይ እንዲሰሙም ስለምፈልግ ነው የምናገረው። ነውር እየገጠመን ነው። ነውር እየገጠመን ነው። ካለፈው ስርዓት ካለፈው ክፉ ቀን ተምረው የተሻሉ ሰዎች፣ የተሻሉ ወገኖች፣ የፖለቲካ ልሂቃን ይኖሩናል ብለን እየጠበቅን ብዙ እየታገስን ነው። በአንድ ወገን እናንተ ትነርቱናላችሁ፣ በሌላ ወገን እነሱ በሚያሳዩት ዳተኛነት እያዘንን መሀል ላይ ሆነን እየተጎዳን ያለ ነው። ሲሬ ላይ ስብሰባ ለማድረግ ተደጋጋሚ ጠይቀን ነበር። እንዲያውም የኛ ሀሳብ የነበረው የመቀሌውንና የሲሬውን ጎን ለጎን ለማድረግ ነበር። ሲሬ የአርሲ አካባቢ ነው እና ብዙ በዚህ ደረጃ ሊነገሩ የማይገባቸው ተግዳሮቶች ገጥመውናል። ይሄ መታረም አለበት። ኢትዮጵያውያን ስንል ኢትዮጵያውያን ነን። ህዝቡን ህዝባችን ነው ስንል የእውነት ነው። ሀገራችንን ሀገራችን ነው ስንል ሁሉም ቦታ መብት አለን፣ ስልጣን አለን እንደ እያንዳንዱ ዜጋ። ያንን ማንም ሰው ሊከለክለን አይችልም። በእኛ አስከሬን ላይ ቆሞ መከልከል ይቻላል። ይህንን እናደርገዋለን። ግን ይሄን አይነት የልጅ ፖለቲካ፣ የየዋህ ፖለቲካ፣ ያልተገባ ፖለቲካ መቆም አለበት። በተለይ ደግሞ ከኦዴፓ እንዲህ አይነት ችግር ሲገጥመን መጪውን ጊዜ መራር እንዳያደርገው እንሰጋለን። አሁንም መሬት ላይ ችግር እየፈጠሩ ያሉ ሰዎች ወደ ልቦናቸው እንዲመለሱ እንፈልጋለን። ያን አለመቻል አይደለም፣ መፍራትም አይደለም፣ ግን መታገስ ነው። አብረን ተመካክረን ተወቃቅሰን ይህን ሀገር ወደፊት እንድንወስደው ከማሰብ ነውና ብዙ ተግዳሮቶች አሉ። ግን የተሰማንን ነገር ሁሉ እያወጣን መናገር ስለማንፈልግ ነው። ምንም ደግሞ ጥረትም ስለማናደርግ ነው። በተቻለ መጠን እየሞከርን ነው። ከዚህ በኋላ ስብሰባዎችን ጀምረናል። ተስፋ አለኝ ይህን ሰሞን ሌሎችም ተከታታይ ስብሰባዎች ይደረጋሉ። መሬት ላይ ወርደን ያለውን ነገር እንፈትሻለን። ስለዚህ ኢዜማ በፖሊሲ መጥቷል። ፖሊሲውን ወደ ተግባር ለመለወጥ ይንቀሳቀሳል። በወሬ ብቻ ሳይሆን በተግባርም ደግሞ የምናስመሰክርበት ጊዜ ቅርብ ነው ብዬ አስባለሁ። ነገር ግን አሁንም ምክራችሁ፣ ድጋፋችሁ ያስፈልጋል። አንድ ወቀሳይንም በዚሁ ላቅርብ። ብዙ ሰዎች ይወቅሱኛል፣ እኔንም ምን አደረጋችሁ፣ ለምን እንትን አትሉም ይላል። እኔ ለልጆቼ ጊዜ መስጠት አያስፈልገኝም ወይ? እኔ ለሚስቴ ጊዜ መስጠት አያስፈልገኝም ወይ? እኔ ኑሮዬን ማስተካከል አያስፈልገኝም ወይ? እንደ ማንኛውም ሰው። ሌሎችስ ጓደኞቼ እስር ቤት ውስጥ የከረሙ ሌላም ዋጋ የከፈሉ ሰዎች ወደ ራሳቸው ማየት አይገባቸውም ወይ? ቢያዩስ ይሄ ነውር ነው ወይ? ለምንድን ነው ተቀብተን ከሰማይ እንደወረድን ትናንት ከህመማችን ሳናገግም ወጥተን እንደገና የስድብ ውርጅብኝ እናስተናግዳለን? ለምን ይሄን አታደርጉም ይባላል። ይሄ ጤነኛ አስተሳሰብ ነው? ይሄ ለሀገር የሚጠቅም ነው? ይሄ ሰው ያወጣል? ይሄ ለትውልድ ይጠቅማል? አይመስለኝም። በጣም እኛ ትግሉን እንቀጥላለን። ዋናው ነገር ግን እያንዳንዱ ሰው ደግሞ ራሱን ይጠይቅ። እኔ ላይ ጣቱን የሚያነጣጥር ሁሉ ራሱን ደግሞ ይጠይቅ። እኔስ ምን አደረግኩ ብሎ እኔ ለህሊና ጩኸት ነው ያደረግኩት። ሁሉም የየራሱን የህሊናውን ጩኸት መመለስ አለበት ብዬ አስባለሁ። እንግዲህ ታነሱት ይሆናል። የዚህ የቅማንት ጉዳይ ተነስቷል። የታገቱ ሰዎች ጉዳይ ተነስቷል። እናንተ ቅድም አልፎ አልፎ ያነሳችሁት የነፍጠኛም ጉዳይ ተነስቷል። አስቤበት 2 ቀን ሙሉ እያማጥኩ ነበር። ምክንያቱም አንዳንዴ ማይክራፎን ፊት ስንሆን በጣም ወኔ ይመጣል። እቤታችን ያላሰብንበትንም ያሰብንበትንም ጨምረን የሚያደበላልቅ ነገር እንናገራለን። እና አቶ ሽመልስም ማይክራፎን ፊት ሲቆሙ በጣም ወኔያቸው ጨምሮ ይመስለኛል እንደዛ ያሉት። አይ እውነቴን ነው። በጣም ካልተጠነቀቅን ማይክራፎን የራሱ የሆነ ነገር አለ። ሰው ፊት ሲቆም ወኔ ሁሉ ይመጣልና ሳውቃቸው እኔ በእውነት በጣም አዝኛለሁ። ያዘንኩት ደግሞ ከምንም በመነሳት ሳይሆን የተሻሉ ሰው ናቸው፣ ተስፋ ከሚጣልባቸው ሰዎች ውስጥ ይህን ትግል ወደፊት አብረን ትከሻ ለትከሻ ተደጋግፈን ከምንገፋ ሰዎች ውስጥ አንዱ ናቸው የሚል እምነት ስለነበረ ነው የከፋኝ። የእውነት ከፍቶኛል። ከአቶ ሽመልስ እንደዚህ አይነት ከፋፋይ ሀሳብ፣ እንደዚህ አይነት ያልተገባ ሀሳብ በፍጹም አልጠበቅኩም። ወደ ሩቅ ሀሳቢ ናቸው ብዬ ነበር የገመትኩት። እኔም እንደ ማንኛውም ኢትዮጵያዊ በወንድሜ በጣም አዝኛለሁ። ሳይውል ሳያድር እንደሚታረሙ ተስፋ አለኝ። እሳቸውን ጌታቸው አሰፋንና ሌሎችን ይቅር ያለው ልባችን እሳቸውንም ይቅር ይላል። እኛ የትናንት ቁስላችን ህመሙን እንተው እና ነገን እናስብ ስንል እሳቸው የ150 ዓመት ታሪክ አጽም እያወጡ ስጋ ለማልበስ ባይሞክሩ በጣም ደስ ይለኝ ነበር። በጣም ቅር ያሰኛል። መቼም በዚህ ጉዳይ እኔ እርግጠኛ ነኝ የኦሮሞ አባቶቻችን፣ እናቶቻችን፣ አባገዳዎች በዚህ ሀሳብ ያዝናሉ። በዚህ በጣም እርግጠኛ ነኝ። እስልምናን ጠንቅቀው የሚያውቁ፣ የእስልምናን አስተምህሮት ጠንቅቀው የሚያውቁ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ልባቸው ይሰበራል። በዚህ አልጠራጠርም። ክርስትናን በደንብ የሚያውቁ፣ ኢየሱስ ክርስቶስ መስቀል ላይ የተሰቀለበትን የፍቅር ኃይል የሚያውቁ ሰዎች በዚህ ስለ ልዩነትና ስለ ጥላቻ በተሰበከ ጉዳይ ልባቸው ይሰበራል። ኢትዮጵያን ታላቅ አገር፣ በፍቅር መሰረት ላይ የተገነባች ሀገር አድርገው ወደፊት ለመውሰድ የሚያልሙ ወጣቶች ልባቸው እንደሚሰበር አውቃለሁ። ነገር ግን ተስፋችን ምንድን ነው? ተስፋችን ምንድን ነው? ተያይዘን በተባለው ነገር ሁሉ እንባላ፣ ለእርሳቸው ሌላ መልስ እንስጥ፣ ይዋጣልን እንበላቸው አይደለም። ህዝባችንን እንመልከት። ትግራይ ላይ ሄጄ ያየሁት፣ ኦሮሚያ ላይ የማቀው የህዝቡን ጨዋነት፣ አማራ ክልል ሄጄ የማቀው የህዝቡን ደግነት፣ ደቡብ ላይ ሄጄ የማቀው የህዝቡን ጨዋነት፣ ትህትና ጥቂት ኤሊቶች አይወክሉም። ተስፋችን ህዝቡ ላይ ነው። ስለዚህ አሁንም የኢትዮጵያ ህዝብ ምንም እንኳን ችግር ፈተናዎች ቢገጥሙት ከዚህ የማለፍ አቅም አለው። ባህሉ አሁን እስኪ እግዚአብሔር ያሳያችሁ። የኦሮሞውን ህዝብ ከየት እንዳመጡትም አላቅም። ስለ ልዩነት የሚሰብክ የኦሮሞ ህዝብ አላቅም። እጁን ሌላውን ለማቀፍ ይዘረጋል እንጂ ሌላውን ለመግፋት እጁን ቦክስ የሚሰነዝር የኦሮሞ ህዝብ አላቅም። ይሄን ስለ እውነት ነው የምለው። ከሌላው ጋር ተጋብቶ ተዛምዶ ይኖራል እንጂ የኦሮሞ ህዝብ ሌላውን በጠላትነት ፈርጆ በዛ ጮቤ የሚረግጥ የኦሮሞ ህዝብ አላቅም። ይሄ በወቅታዊ የፖለቲካ ሞቅታ የተደረገ ንግግር ነው። ስለዚህ ተስፋችን ህዝብ ነው። ከዚህ እንወጣለን። ተስፋ በተስፋ እንጸናለን። አንድ ነገር ብቻ ልበል፣ ከአዲስ አበባ ጋርም ተያይዞ ከጥያቄውም የወጣ ነው፣ ግን ማለት ስላለብኝ ነው። እኔ ሁልጊዜ ይገርመኛል። የኦሮሞ ወንድሞቻችን ይሄ keenya ያ keenya ይላሉ። ሁሉስ keenya አይደለም ወይ? እውነቴን እኮ ነው የምላችሁ። በጣም አዝናለሁ። ለኔ የኦሮሞ አባቶቻችን ከባሌ ተነስተው በፈረስ በሌላው ኃይል ከሌላው ጋር እየተዋሃዱ ዛሬ ራያ ድረስ አሉ። ያ ለኔ ጌጤ ነው። የኦሮሞ ባህል ራያ ላይ ማየት ይቻላል፣ ወሎ ላይ ማየት ይቻላል፣ ትግራይ ላይ ማየት ይቻላል። በብዙ የጎንደር ቤተ መንግስት ውስጥ ኦሮሞ አባቶቻችን 80 ዓመት ነግሰዋል። ያ ለኔ ውበት ነው፣ ጌጥ ነው። ወሎን የሚያክል ክፍለ ሀገር ከኦሮሞ ከአምስቱ ጎሳዎች በአንዱ ነው የተሰየመው። ያ ለኔ ክብሬ ነው። ማንም ሰው ተቃውሞ በዚህ ላይ ሲያነሳ ሰምቼ አላውቅም። እግዚአብሔር ይስጣቸው። ለምንድን ነው አዲስ አበባ ላይ ፊንፊኔ የተባለ እከሌ የተባለ? ይህ አሁን ቁም ነገር ነው ወይ? ይሄ ሳይገባ ከተሰበረ ስነ ልቦና የሚመነጭ የተሳሳተ ትርክት የፈጠረው ደዌ ነው። ይሄ መስተካከል አለበት።
ትልቅ ሀገር መምራት እድሉ እጃቸው ላይ እያለ ለመጥበብ አንድ አዲስ አበባን ፊንፊኔ ለማስባል አዲስ አበባ ዙሪያ ብቻ ውጥረት ለመፍጠር ማነስ ማንም ያደርገው ማንም ተገቢ አይደለም። ስለዚህ ሲሆን እጃቸው ላይ ከደረሰው ካገኙት መልካም አጋጣሚ ቅድም እንዳልኩት ፈጣሪ ዘመናትን ቆጥሮ ይሄን አይነት እድል ሲያገኝ ያንን የነበረውን ለመተካት ሳይሆን ከነበረው ተሽሎ ታላቅነትን ማሳየት ነው እንጂ ልክ የታገሉትን መልሶ emulate ለማድረግ imitate ለማድረግ መሞከር እውነት በቀላሉ ለመናገር ይሄ ትንሽነት ነው፣ መታረም አለበት። የ concept ጉዳይ ተነስቷል። የብሔር ፖለቲካ፣ የጎሳ ፖለቲካ፣ የዜግነት ፖለቲካ የሚባል ነገር አለ እና እሱ መጥራት አለበት ተብሏል። ትክክል ነው፣ መጥራት አለበት። የተሳከረ ሀሳብ አለ። በተለይ ብሔር፣ ጎሳ የሚለው ነገር፣ ዘር የሚለው ነገር በእኛ የፖለቲካ ተዋስኦ ውስጥ የመወሳሰብ ነገርና የመመሳሰል ነገር ይታይበታል። ነገር ግን በዋናነት እኛ ዜጋ የምንለው አንደኛ ዜጋ ለምሳሌ በእኛ ሀገር ምናልባት ተጠየቅ የሚያስነሳው ነገር ሰው ሉዓላዊ ሆኖ አያውቅም። ሰው ሉዓላዊ ሆኖ አያውቅም። ትናንትም ዛሬም ሰው ሉዓላዊ አይደለም፣ ዜጋ ሉዓላዊ አይደለም። ስለዚህ ሉዓላዊ ካልሆነ ዜጋው የእውነት ዜጋ ነው ወይ የሚለው ተጠየቅ ተገቢ ነው። ምክንያቱም አንድ እንደው ኢንተርኔት ላይም ሌላም ቦታ refer ማድረግ የሚቻለው ነገር ምንድነው? በአንድ ሀገር ዳር ድንበር ውስጥ የሚኖሩ ሰዎች ያላቸው ለሀገራቸው የሚጠበቅባቸው ግዴታና በሀገራቸው ሊኖራቸው የሚገባው መብት የሚጎናጸፉት መብት ያ የዜግነት መብት ነው። በእኩልነት ማለት ነው። ለአንዱ ብሔር አንዱ ክፍለ ሀገር ላይ የተለየ በሌላው ደግሞ ያነሰ ሳይሆን ሁሉም በእኩልነት የሚቀበሉት ግዴታና መብት ያላቸው ሉዓላዊ ዜጎች ሲሆኑ ያንን ዜጋ እንላለን። እኛ በዛ concept መሰረት ነው ሁሉም ኢትዮጵያዊ እኩል የሚታይበት በዜግነቱ ግለሰቡ ሲፈጠር ሉዓላዊ ፍጡር ነው። በብሔሩ መደራጀት፣ በሙያው መደራጀት፣ በሌላም ነገር መደራጀት መብቱ እላዩ ላይ ተጎናጽፎት የተፈጠረ ነገር ነውና ያንን ከመቀበል ነው። የብሔር ግን ሲባል አሁን ለእናንተ ለምታውቁት ባልደግም ደስ ይለኛል፣ ስለምታውቁት ጥያቄው ስለተነሳ ነው። እንደምታውቁት በ group ወይንም በቡድን መብት ስም የግለሰቡ ያለው እምነት የሚጫንበት ከቡድን ውስጥ ደግሞ የዛ ቡድን ተወካይ ተብሎ በጣም ሰፊ ታሪክ ነው ሊነሳ የሚችለው። የግለሰብ ያንድ በእኛ አገር በጣም ጥሩ ማሳያ አፈሩ ይቅለላቸውና አቶ መለስ ናቸው። አዎ፣ አይ አቶ መለስ ናቸው ጥሩ ማሳያ የሚመስሉኝ። እሳቸው በህወሓት ስም ተነሱ። ከዛ በህወሓት ስም አንዱ ግለሰብ እንዴት ከታች ተነስተው እንደሚወጡ እዩዋቸው። ግን የብሔር መብት ተከብሯል ነው የሚባለው። ግን ከታች ጀምሮ እየተከበረ ያለው የአቶ መለስ የስልጣን ፍላጎትን የማርካት ሂደት ነው። የህወሓት የትግራይ ህዝብ አይደለም በዚህ የተጠቀመው። የትግራይ ህዝብ ከሌላው ወንድሙ ተለይቶ እንዳለፈለት የተደረገ ግን እየተረገጠ አንገቱ ተሰብሮ የኖረ ህዝብ ነው። ሌላው ደግሞ በልቶ ጠግቦ መከራውን እያየ በምቾት የሚንደላቀቅ አድርጎ እንዲቆጥሩ ተደርጓል። በመሰላሉ ላይ እየወጡ ያሉት አቶ መለስ ነበሩ። ከዛ የኢህአዴግ ይባሉና ሌላውንም ደግሞ ይጠቀልላሉ። ኢህአዴግ ምክር ቤት ውስጥ ሊቀመንበር ይሆናሉ። ከዛ የኢትዮጵያ ጠቅላይ ሚኒስትር ይሆናሉ። በዚህ መሰላል ላይ ከስር ጀምሮ ይሄ መሰላል የብሔር አደረጃጀት መሰላል በነ ሌኒንም በነ ስታሊንም መውሰድ ይቻላል። አንድን ግለሰብ ለማንገስ ግን ሌላውን ግለሰብ ግን ሌሎችን ህዝቡን ለመርገጥ የተቀመጠ መሰላል ነው። እኛ ግን ዜግነት የምንለው ዜጎች ሁሉ እኩል የሚታዩበትን በዚህ ሀገርም በግልጽ የምታውቁት ስለሆነ እዛ ላይ በስፋት አልግባ። በነገራችን ላይ ፓርቲዬ ነገ በዚህ በብሔር ጉዳዮች ላይ አሁን አቶ ሽመልስ ወንድሜ አቶ ሽመልስ በተናገሩትም ላይ በቅማንት እና ተያያዥ ጉዳዮች ላይ ነገ መግለጫ እንደሚሰጥ እጠብቃለሁ። ሁላችንም ያሳሰበን ጉዳይ ነው። ዝም ብለን የምናልፈው ነገር አይደለም። የዚህ ደዌ መንስኤ ደግሞ ሌላ ምንም አይደለም፣ የዘር አወቃቀሩ ነው፣ ህገ መንግስቱ ነው።
ይሄ የዘር አወቃቀር እስካለ ድረስ፣ ይሄ በዘር መቧደን እስካለ ድረስ በሽታው አይፈወስም። ዛሬ በቅማንት ሆኗል። ዛሬ አዲስ አበባ ዙሪያ ሆኗል። ነገ ደግሞ ሌላ ቦታ ይሆናል። በየቀኑ የሚፈነዳ ተቀጣጣይ ቦምብ ሆኗል። ችግሩ ከመሰረቱ ሊደርቅ የሚችለው ይሄ ዘርን ያማከለ አደረጃጀት በኢትዮጵያ ምድር ላይ ተወዳድሮ ሲሸነፍ ነው። መሸነፍ አለበት። እንዲሸነፍ ከፈለጋችሁ መታገል አለባችሁ። ዛሬ ኢትዮጵያዊነት የደከመ ይመስላል። ኢትዮጵያ ማለት የማነስ ይመስላል። ለእኔ ኢትዮጵያዊነት የእሳት አሎሎ ነው። ብታንከባለሉት የእሳት አሎሎ ይንከባለል ይሆናል፣ ግን እሳትነቱን ሙቀቱን ያጣ ሊመስል ይችላል፣ ግን አያጣም። ሁልጊዜም የእሳት አሎሎ ነው፣ ይቀጥላል። እነ ዶክተር አብይን ሁሉም ሰው እንዲያቅፋቸው ያደረጋቸው 97 ላይ ያ ሁሉ ነገር ያያችሁት፣ ነገም ደግሞ አቧራውን አራግፎ ጸንቶ የሚቆም ነገር ካለ ኢትዮጵያዊነት ነው። ኢትዮጵያዊነት ነው። ለኛ ለኢትዮጵያዊነት መሞት ክብር ነው። እኔ ሞቼ ቢሆን ኑሮ ራሱ ይበቃኝ ነበር። እውነት እውነት ሞቼ ባልወጣ ኑሮ ራሱ ለኔ ያገኘሁት ነገር ሁሉ በጣም በቂ ነው። ግን ለኢትዮጵያዊነት አሁንም መሞት ትልቅ ክብር ነው። ምናልባት አንድ በጎ ጅምር አለ። እንዲሳካ እንጸልያለን፣ እንዲሳካ እናበረታታቸዋለን። ይሄ ደዌ በተማሪዎች እንቅስቃሴ ወቅት ቢጀምርም በኋላ ላይ ዋናው ደዌው እንዲስፋፋ ያደረገው ኢህአዴግ ነው። ከ83 ጀምሮ ገና በልጅነታችን የታገልናቸው የጠላናቸው ያለ ምክንያት አይደለም። ታፈርሱናላችሁ፣ ታጫርሱናላችሁ፣ እባካችሁ ኢትዮጵያን አታሰንሱብን፣ አትከፋፍሉን ብለን የተማጸን ነው። ገና ከተማሪነት ጀምሮ ሰው ሁሉ ቅድም ሲነሳ የነበረው የአዲስ አበባ ዩኒቨርሲቲ ተማሪዎችም ሕፃናት ሳይቀሩ በየመንገዱ ያለቁት ለሌላ አይደለም። ኢህአዴግ የነሱ አይን ቀለም ስላላማረን አይደለም። ሐሳባቸው በመሰረቱ የተበላሸ የተሳሳተ ስለሆነ ነው። ያ ነገር ዛሬ ትንቢቱ ደርሷል። ወንድም ወንድሙን የሚያርድበት ኢሰብአዊ የሆነ ከኢትዮጵያውያን ባህል ያፈነገጠ ነገር እያየን ያለ ነው። ይህንን ማስቆም አለብን። በኢህአዴግ በኩል አሁን የተጀመረው በጎ ነገር ይሳካላቸው። ፓርቲውን አንድ የማድረግ በኢትዮጵያዊነት መሰረት ላይ ፓርቲውን ለማቆም በጎ ጅምር አለ። ይሄን እናበረታታለን። ቤቱ ደዌውን ከመሰረቱ ለመንቀል እንዲህ አይነት እርምጃ በጎ ጅምር ይመስለኛል። እንዲበረቱ እፈልጋለሁ። እንግዲህ ከሞላ ጎደል የመለስኩ።